በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አምላካችን ቅዱስ እግዚአብሔር ሆይ፣ በቸርነት ጠብቀህ፣ ጨለማውን አስወግደህ፣ ብርሃኑን ተክተህ፣ በመግቦት መግበህ፣ በኃይል አበርትተህ፣ ይህችን ሰዓት ባርከህና ቀድሰህ ሰጥተኸናልና፣ እስከዚች ሰዓት አደርሰኸናልና፣ ክብርና ምስጋና ውዳሴና አምልኮ ከምድር እስከ አርያም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለአንተ ይሁን። ዛሬም እንደተለመደው በመካከላችን ተገኝተህ እንድታስተምረን ማስተዋሉን እንድታድለን እንለምናሃለን፣ እንማጸናሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ሊተ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናን ወምእመናት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም በአምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አላችሁ? እንደምን ዋላችሁ አደራችሁ? አሜን። አምላካችን እግዚአብሔር ምስጋና የባሕርይ ገንዘቡ የሆነ ስሙ የተመሰገነ ይሁን። ያው ዛሬም እንደተለመደው ባለፈው ያው ቃል እንደገባሁት በዚህ ተከታታይ ትምህርት መልሼ መጥቻለሁ። ይህንን ትምህርት ወደ እናንተ ለማስተላለፍ ያው እግዚአብሔር ለእኔ ምስጢሩን ለእናንተ ደግሞ ማስተዋሉን ሰጥቶን እንድንማማር ዛሬ የያዝኩትን ሀሳብ ወደ ሶስተኛው ክፍል ሀሳቤን ይዤ ወደዚህ ቀርቤያለሁ። ለአባቶቻችን ምስጢሩን ጥበቡን ገልጾ የሚያስተምር የአባቶቻችን አምላክ ቅዱስ እግዚአብሔር ሁላችንም በቸርነቱ ጠብቆ ምስጢሩን ገልጾ ያስተምረን። እንደሚታወቀው የትምህርታችን ርዕስ ያው ክርስቲያናዊ ጋብቻ ነው። እንግዲህ በክፍል 1 በክፍል 2 ያየናቸው ሀሳቦች አሉ። በክፍል 2 ያው የትዳርን ጉዞነት በደንብ አድርገን አይተን ጉዞ ምን እንደሚመስል፣ እንደገናም ደግሞ መራራ ጉዞና አስደሳች ጉዞ እንዳለው፣ በአስደሳቹ ጉዞ ውስጥ ደግሞ ምን ምን እንደሚገኝ፣ ምን እንደሚያስደስት ሀሳቦቹን አንስተናል። ያው ዛሬ ደግሞ ለምንድን ነው የሚጓዙት? ይህ ጉዞ ለምንድን ነው የሚጓዙት? ሰዎች ያው መጓዝ ስላለባቸው ነው ወይ? ጉዞ ብለነዋል። እንግዲህ ያው ትዳር አጠቃላይ ዋናው ትልቁ ማዕከሉ ርዕሳችን ጉዞ ነው። ጉዞ ነው። ያው የተለያዩ ጉዞዎች አሉ። አንድ ሰው ይህንን ዓለም በሁለት ነገሮች ይጓዛል። ሲጓዝ እግዚአብሔርን ለማገልገል የሚጓዘው ጉዞ ነው። እግዚአብሔርን ለማስደሰት የሚጓዘው ጉዞ ነው። እግዚአብሔርን ለማምለክ የሚጓዘው ጉዞ ነው። ስለዚህ አንዱ በምንኩስና ሕይወት፣ አንዱ ደግሞ በጋብቻ ሕይወት ይጓዛል። ዓለም በሁለቱ መንገዶች ስለሆነ የሚጓዘው ማለት ነው። ከሁለቱ መንገዶች ውጭ የሆነው በእግዚአብሔር ያልተፈቀደ፣ በረከትን የማያመጣ፣ በረከትን የማያስገኝ፣ ጉዞውም እጅግ በጣም መቅሰፍትን የሚያመጣ፣ መቅሰፍትን የሚያስከትል፣ ከእግዚአብሔር የሚለይ፣ በረከትን የማያስገኝ ስለሆነ፣ ስለዚህ ከዛ ጉዞ አንዱን መርጬ የተነሳሁት ጋብቻን ነው። ስለዚህ ጋብቻን ጉዞ ብለነዋል። እንግዲህ ታዲያ ለምንድን ነው የሚጓዙት? ሁለቱ አካላት አንድ አካል አንድ አምሳል ሁነው ለመሄድ ለምንድን ነው የሚጓዙት ስንል፣ ዛሬ የምናየው የመጀመሪያው ራሳቸውን ለመተዋወቅ፣ ራሳቸውን ለማስተዋወቅ፣ እርስ በእርሳቸው ለመተዋወቅ የሚደረግ ጉዞ ነው። ያው በዚህ ውስጥ እንግዲህ የሚያመሳስሉ ነገሮችን ትኩረት የሚሰጥበት አለ። እንደገናም ደግሞ ኃላፊነትን ለመቀበልና ራስን ለማወቅ የምንጓዘው ጉዞ አለ። ሌላው ምስጢራዊ አንድነትን ለማምጣት የሚደረግ ጉዞ ነው። ሶስት ነገሮችን ነው በትኩረት ዛሬ የምናየው። ያው ዛሬ ለምንድን ነው የምንጓዘው? ምን አይነት ጉዞ ነው ጉዞ ስንል የመጀመሪያው ለመተዋወቅ የሚደረግ ጉዞ ነው። ለመተዋወቅ የሚደረግ ጉዞ ነው። ለመተዋወቅ የሚደረግ ጉዞ ነው። ለመተዋወቅ ሲባል ምንድን ነው መተዋወቅ ማለት? እንግዲህ ሁለት አካል ናቸው። በፊዚካላዊ አካላቸውን ስናይ ሁለት አካል ናቸው። ሁለቱ አካላት ደግሞ የራሳቸው የሆነ ባህሪ ያላቸው፣ ሚስት የራሷ የሆነ ባህሪ ያላት፣ ባል የራሱ የሆነ ባህሪ ያለው። ስለዚህ ያንን ባህሪያቸውን ለመተዋወቅ፣ አንዱ የአንዱን ባህሪ ለማወቅ የሚጓዙት ጉዞ ነው። የሚጓዙት ጉዞ ነው። ለምሳሌ እናንሳና ምንድን ነው መተዋወቅ ስንል ጠንካራ ጎንንና ድክመትን፣ ጥንካሬንና ድክመትን ለማወቅ የምንጓዘው ጉዞ ነው። ጥንካሬ ምንድን ነው ሲባል የመጀመሪያው መስፈርታችን የተወደዳችሁ የእግዚአብሔር ቤተሰቦች ሁሉንም ነገር የሚሰጥ፣ ሁሉንም ነገር የሚያደርግ፣ ሁሉንም ነገር የሚያቀርብ፣ ሁሉንም ነገር የሚያስተካክል እግዚአብሔር ስለሆነ የመጀመሪያው እግዚአብሔርን ምን ያህል ያምናል፣ እግዚአብሔርን ምን ያህል ታምናለች የሚለው በሃይማኖት በኩል ያለው ጠንካራ ጎን ይታያል። በሃይማኖት በኩል፣ በሃይማኖቷ በኩል፣ በሃይማኖቱ በኩል ያለው ጠንካራ ጎን ይታያል። ይሄ ድክመትና ጥንካሬ ሊኖር ይችላል። አንድ ሰው በሃይማኖቱ ጠንካራ ሊሆን ይችላል፣ በሃይማኖቱ ደካማ ሊሆን ይችላል። ግን በሃይማኖት የጠነከረው አካል ደካማውን አካል በሃይማኖት ማጠንከር አለበት። በሃይማኖት ማጠንከር አለበት። መቼ? በመተጫጨት ጊዜ፣ ይሄ ጉዞ በሚደረግ በሚጀመር ጊዜ ማለት ነው። እና ይህ ሊሆን ይችላል። ሌላው አንድ ሰው ድካሙ ምንድን ነው ከተባለ ህልም የሌለው፣ ተስፋ የሌለው፣ እሴት የሌለው ሊሆን ይችላል። በነገራችን ላይ ሰው ብቻውን ከኖረ ህልም አይኖረውም፣ ተስፋም አይኖረውም። ተስፋ ቆራጭ ነው የሚኖረው። እሴት የሚባል ነገርም አይኖረውም። ስለዚህ ህልምን፣ ተስፋን፣ በህልማችን በተስፋችን ያለንን ጥንካሬ የምንጠናናበት ጊዜ ነው። ሌላው ምንድን ነው የሚጠናው በዚህ ጉዞ ውስጥ ካለን የሚጠሉትና የሚወዱትን የሚተዋወቁበት ጉዞ ነው። ለምሳሌ ሚስቴ ምን ትወዳለች? ባሌ ምን ይወዳል? ይህን የምናይበት ማለት ነው። የሚወደው ነገር ምንድን ነው? የምትወደው ነገር ምንድን ነው? ጥሩ፣ የሚወደውን ነገርስ እንዴት አድርጌ መቀበል አለብኝ? የሚወደው ነገር ከኔ ህይወት ጋራ፣ ከኔ ሀሳብ ጋራ፣ ከኔ አይምሮ ጋራ፣ ከኔ እቅድ ጋራ፣ ከኔ ዓላማ ጋራ የሚሄድ ነው? የሚወደው ነገር የሚጠቅም ነው? የሚወደው ነገር የሚጎዳ ነው? ወይስ ደግሞ እንዴት ነው የሚለውን ነገር የምናጠናበት። የሚጠቅምና የማይጎዳ ነገር ከሆነ ልክ ጠቃሚ ነገርን ይዘን እንሄዳለን ማለት ነው። ጠቃሚ ነገርን ይዘን እንሄዳለን። የማይጠቅም ከሆነስ አይ ይሄ አይጠቅምም፣ ይሄንን በዚህ ብታደርገው የተሻለ ይሆናል ብለን እንመካከርበታለን፣ በምክር እንፈታዋለን ማለት ነው። እና ስለዚህ የሚወዱትንና የሚጠሉትን የሚጠናኑበት የሚያውቁበት ጉዞ ማለት ነው። ሌላው ደግሞ ጤንነትንና ህመምን፣ ጤንነትንና ህመምን ይሄንን ከስጋዊ ህመም ጋራ አድርጋ አያይዛችሁ እንዳታዩት አደራችሁን። የስጋ ህመም በጸሎት፣ በጸበል፣ በጾም፣ በስግደት ይፈወሳል፣ ይፈወሳል። ግን የአእምሮ ህመም አለ፣ የማይወጣ ህመም አለ፣ የማይወገድ ህመም አለ።
ሰይጣናዊ ህመም አለ፣ ሰይጣናዊ በሽታ አለ። ለምሳሌ ሱስን የመሰለ፣ አላስፈላጊ ነገሮችን የመሰሉ እነዚህ አይነት ህመሞች፣ በዚህ ህመም የታመመ ነው። ታዲያ ከህመሙ ሊፈወስ ይችላል ወይስ ደግሞ ከህመሙ የማይፈወስ ሰው ነው? ከህመሙ መፈወስ የሚችል ከሆነስ ምን ማድረግ አለብኝ? የኔን ድርሻ እንዴት ነው መወጣት ያለብኝ ብሎ ባል እንደ ባል የሚያስብበት፣ ሚስት እንደ ሚስት የምታስብበት፣ ስለዚህ ጤንነትንና ህመምን የምናጠናበት ጉዞ ማለት ነው። ምክንያቱም የተወደዳችሁ የእግዚአብሔር ቤተሰቦች በዚህ ጊዜ መተፋፈር እንዳይኖር እነግራችኋለሁ። በዚህ ጊዜ መተፋፈር፣ መደባበቅ፣ እንዲያው ራስን መሰወር መኖር የለበትም። በግልጽ ነው መቅረብ ያለብን። በቃ ምንድን ነው የሚለው? እንዲያውም ኦሪት ዘፍጥረት ላይ የአዳምንና የሔዋን ታሪክ ስናይ ሁለቱ ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ራቁታቸውን ሆነው አይተፋፈሩም። ለምን? በግልጽ ነው የተቀራረቡት። እንደገና ደግሞ በመካከላቸው ያው መለኮታዊ ብርሃን እግዚአብሔር የሰጣቸው የብርሃን መጎናጸፊያም ስለነበራቸው አንዱ የአንዱን ኃጢአት አይቶ የማይተፋፈርበት፣ ምክንያቱም መተፋፈር የሚመጣው ቃል ከተገባ በኋላ፣ አብሬሽ እኖራለሁ፣ አብሬሽ እሄዳለሁ፣ ቃልሽን እጠብቃለሁ፣ ቃልህን እጠብቃለሁ፣ አብሬህ እኖራለሁ ብለው ቃል ከገቡ በኋላ ያነ ቃል ሲካድ፣ ያነ ቃል ሲረሳ፣ ያ ቃል ኪዳን ሲዘነጋ፣ ያ ሲታወቅ ያን ጊዜ መተፋፈር ይመጣል። ያን ጊዜ ራቁትነት፣ ሕሊና ይራቆታል። ለምንድን ነው ሕሊናዬን ያልጠበቅኩ? ለምንድን ነው በሕሊናዬ ያልተዳኘው? ለምንድን ነው በሕሊናዬ ጸንቼ ያልቆየው? ያን ጊዜ ነው መተፋፈር የሚመጣው እንጂ መጀመሪያ መተፋፈር መኖር የለበትም። አንዱ በአንዱ ላይ ተጽዕኖ መፍጠር የለበትም። ለምሳሌ መልኳን ሊወዳት ይችላል። መልኳን አይቶ ወንድ መልክ ደም ግባቷን አይቶ ሊወዳት ይችላል። ስለዚህ ከዛ መውደድ የተነሳ ያ ተጽዕኖ ፈጥሮ መጥፎ ነገርን እንዳይናገር ወይም ደግሞ የልቡን የውስጡን የማይፈልገውን ነገር እንዳይነግራት ተጽዕኖ ይፈጥርበታል። በተመሳሳይ መልኩ ሴትም እንደዚሁ ትወደውና መጥፎ ነገር እያየች እንዲህ ባጣውስ፣ እንዲህ እየወደድኩት ለምን በዚህ ነገር ተወዋለሁ ትልና ነገሮቹን እያለፈች እያለፈች ትሄዳለች። ያ ደግሞ እያደገ እየተለመደ እየተለመደ ይመጣና ወደ ዋናው ወደ ትዳራችን ስንገባ ያን ለማስወገድ ያንን ለማራቅ በጣም ፈተና ይሆንብናል። ስለዚህ መጀመሪያ ላይ መተፋፈር የለባችሁም፣ መተፋፈር የለባችሁም። መከባበር ነው ያለባችሁ፣ መናበብ ነው ያለባችሁ፣ መግባባት ነው ያለባችሁ። በደንብ ያንተ ሀሳብ ከኔ ሀሳብ ይበልጣል ወይስ አይበልጥም? ያንተ ሀሳብ ገዥ ነው። በቃ ሀሳብህን ልገዛው እችላለሁ። ምክንያቱም ሀሳብ መሸጥ የሚባል አለ። የእጮኝነት ጊዜ ማለት ሀሳብን መሸጥ ማለት ነው። ጥሩ ሀሳብን መሸጥ፣ በቃ ይህ ሀሳብ ያስኬዳል ብሎ የሚሄዱበት ጊዜ ነው ማለት ነው። ሌላው በዚህ በጉዟችን ውስጥ ምን እናያለን ካልን፣ ያው ለሚተዋወቁበት ጉዞ ነው ብለን የለ? ስለዚህ በሚያመሳስሉን ነገሮች ላይ ትኩረትን እየሰጠን መሄድ። በዚህ ውስጥ ምን ማድረግ አለብን ካልን ለሚያመሳስሉንን ነገሮች ትኩረት መስጠት። የሚያመሳስሉንን በቃ ህሊናችን የተቀበለ፣ የጋራ ህሊናችን የተቀበልነውን የሚያመሳስሉንን ነገር ትኩረት መስጠት ማለት ነው። ለምሳሌ በሰብና እንመሳሰላለን። ሰው ናት፣ ሰው ነኝ። ስለዚህ ሰው እንደመሆናችን መጠን ደግሞ በአካል ልንሰራ ሰው ልንሆን ነው ወደዚህ የምንገባውና ሰብና የሚባል ነገር አለ። ሌላው በምርጫችን የምንመሳሰልበት ነገር ሊኖር ይችላል። በምርጫችን የምንለያይበት ነገር ሊኖር ይችላል። እኔ የምመርጠው ሌላ ሊሆን ይችላል፣ ሚስቴ የምትመርጠው ሌላ ሊሆን ይችላል። ስለዚህ ከዛ ከምርጫ ውስጥ ግን ጠቃሚውን ነገር አይቶ በመምረጥ ብቻ፣ ይሄ ብቻ አይደለም፣ በጣዕም፣ ጣዕም የሚባል ነገር አለ። ጣፋጭ የሆነ ነገር ማለት ነው። የትኛው ይጣፍጣል፣ የትኛው ይጥማል፣ የትኛው ህይወት ጣፋጭ ሊሆን ይችላል የሚል ነገር በዚህም እንደገና በእይታ አያችሁ፣ በእጮኝነት ውስጥ እይታ የሚባል ነገር አለ። ትኩረት ሰጥተን የምናደርገው እይታ የሚባል ነገር አለ። ስለዚህ በእይታ እንዴት ነው እይታችን የወደፊት ጉዟችንን፣ የወደፊት ህይወታችንን፣ የወደፊት ኑሯችንን ለመኖር እንዴት አይተናል? ማን በትኩረት አይቷል? ማን በጥልቀት አይቷል? ተብሎ ይሄ የሚደረግበት የሚጠናበት ጊዜ ነው። ስለዚህ እይታ ያስፈልገዋል፣ ምርጫ ያስፈልገዋል፣ ጣዕም ያስፈልገዋል፣ እይታ ያስፈልገዋል። ሌላው ቅድሚያ በምንሰጠው ነገር ላይ ትኩረት ማድረግ፣ ቅድሚያ የምንሰጠውን ነገር ቅድሚያ መሰጠት ያለበት። ብዙ ጊዜ የተወደዳቸው የእግዚአብሔር ቤተሰቦች የሚገርመው ነገር ወጣቶች ቅድሚያ የሚሰጡት ጊዜያዊ ስሜታቸውን ነው። ጊዜያዊ ስሜታቸውን ነው። ለጊዜያዊ ስሜት ለዚህ ለስጋ ፍላጎት ቅድሚያ መሰጠት የለበትም። የሚወዳት ከሆነ የምትወደው ከሆነ በደንብ ሆኖ መጠበቅ አለበት። በቃ ክብሯን መጠበቅ አለበት፣ ክብሩን መጠበቅ አለበት። በዘመናችን በተለይ እንዴት አምንሻለሁ የሚል፣ እንደገናም ደግሞ እኔ ያንቺ አይደለሁኝ፣ ከዚህ በኋላ የት እሄዳለሁ፣ ምን ችግር አለው፣ ግብረ ስጋ ግንኙነት ፈጽመን እዛ በኋላ ብንጋባ ምን ችግር አለው የሚል፣ ምን ችግር አለው የሚል ነገር ብዙ ኮተትን ያመጣል፣ ብዙ ችግርን ያመጣል። ለምሳሌ ይኸውላችሁ በመካከል ላይ ጉዞ እየተጓዛችሁ ነው፣ ተጫጭታችሁ አልተጋባችሁም። አንደኛ መተጫጨት ማለት ደጋግሜ እንደነገርኳችሁ መጋባት ማለት አይደለም። እጮኛዬ ናት ማለት ሚስቴ ናት ማለት አይደለም። የምጠብቃት የምፈልጋት ነገ አብራኝ ልትኖር ተስፋ ያደረግኩባት ማጠናት ነገ ለሕይወቴ የተመረጠች እግዚአብሔር ለእኔ ይመርጥልኝ መርጦልኛል ወይስ አልመረጠልኝም ብዬ የእግዚአብሔርን ፈቃድ የምጠባበቅባት ጓደኛ የምጠባበቅበት ጓደኛዬ ነው እንጂ ሚስቴ ወይም ደግሞ ባሏ አይደለም። እጮኞች ባልና ሚስት አይደሉም፣ የሚጠባበቁ ናቸው። ወጣቶች ይህንን ልታስተውሉ ያስፈልጋል። ስለዚህ ቅድሚያ መሰጠት ያለበት ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር፣ እግዚአብሔር ፈቅዷል አልፈቀደም። ታዲያ ፈቃደ እግዚአብሔር ምን እናደርግ? በጸሎት እንጠይቅ። ፈቃደ እግዚአብሔርን ምን እናደርግ? በምን እንወቅ? አያችሁ፣ በሱባኤ እንወቅ፣ እሺ፣ በመጻሕፍት እንወቅ፣ በመምህራን እንወቅ፣ በካህናት ምክር እንወቅ ተብሎ በካህናት ለመመከር ቅድሚያ መስጠት፣ በመጻሕፍት ለመመከር ቅድሚያ መስጠት፣ በጸሎት በጾም ፈቃደ እግዚአብሔርን ለመስጠት ቅድሚያ መስጠት። ስለዚህ ቅድሚያ በመስጠት፣ ሌላው በመንፈሳዊ ሕይወት ትኩረት መስጠት፣ ለመንፈሳዊ ሕይወት ትኩረት መስጠት። ወገኖች በመንፈሳዊ ሕይወት የታነጸ ሰው የትኛውንም ተራራ መውጣት ይችላል። የትኛውንም ቁልቁለት መውረድ ይችላል። የትኛውንም ዳገት አልፎ መሄድ ይችላል። የትኛውንም ማዕበል ባሕር አልፎ መሄድ ይችላል። በመንፈሳዊ ሕይወት የታነጸ ሰው ጠንካራ ነው የሚሆነው። የሚመጣበትን መስቀል ተሸክሞ መሄድ ይችላል። ስለዚህ ለመንፈሳዊ ሕይወት ቅድሚያ መስጠት። ሌላው በግልጽነት መጓዝ፣ በግልጽነት መጓዝ፣ ግልጽ መሆን። ቅድም እንዳልኳችሁ ማንም ምንም የውስጡን ደብቆ መምጣት የለበትም። ለምሳሌ እጮኛሽ ነኝ ብሎ ከማግባቱ በፊት እያችሁ እዚች ልጅ ጋር ከመገናኘቱ በፊት ልጅ ቢኖረው፣ መቼስ ልጅ በፈቃድ እግዚአብሔር ብቻ አይደለም የሚመጣው። በኃጢአት ልጅ ሊመጣ ይችላል። ድንገት ተሳስቶ በመተኛት ልጅ ሊመጣ ይችላል። አያችሁ፣ በጊዜያዊ ፍላጎት ልጅ ሊመጣ ይችላል። ያ ልጅ ይጠቅማል ወይ አይጠቅምም ሌላ ጉዳይ ነው። ቅጣት ያመጣል ወይ አያመጣም ሌላ ጉዳይ ነው። ያ ራሱን የሆነ አሰራር አለው። ራሱን የሆነ ታሪክ አለው። ራሱን የሆነ ፍታ ውጣ ወረድ አለው። ደግሞ እግዚአብሔር ደግሞ መቼስ ሁልጊዜ መሐሪና ይቅር ባይ ስለሆነ ያንን ልጅ መልካም ልጅ አድርጎም ሊሰጠን ይችላል። ግን ከህጋዊ ጋብቻ በፊት ወይ ሴቷ ወይ ወንዱ ልጅ ቢኖራቸው ያ ልጅ እንዳለ ተሳስቻለሁ ብሎ ተጸጽቶ ንስሐ ገብቶ ያንን ማሳወቅ፣ እዛ በኋላ አውቃው ከገባች አውቆት ከገባ ችግር የለውም ማለት ነው። ስለዚህ ግልጽነት የሚጠፋውን ይሄ material ይሁን መቼስ አንድ ሰው ህይወቴን እኔ ሚስቴ ህይወቴን ማንነቴን ሰውነቴን እኔን እየፈለገች ገንዘቤን የምደብቃት ከሆነ፣ ያለኝን materialist የሆነ ነገር የምደብቃት ከሆነ ያ ግልጽነት የጎደለው ይባላል። በዚህ ግልጽ መሆን ማለት ነው። ለማንኛውም እንዳላበዛባችሁ ወደሚቀጥለው ልሂድና ስለዚህ በእነዚህ ጉዳዮች በባልና በሚስት መካከል ያለውን ልዩነት ማወቅ እንችላለን ማለት ነው። ማወቅ እንችላለን። ለምሳሌ ጸባያችን ምን አይነት ነው? የለመድነው ነገር ምን አይነት ነው? አምሽቶ መተኛት አንዱ ሊወድ ይችላል። አንዱ ደግሞ በጠዋቱ መነሳት ሊወድ ይችላል። ስለዚህ እኔ ጠዋት ነው የምነሳው፣ ስለዚህ መተኛት አለብኝ ልትል ትችላለች። ጋብቻ ከገቡ በኋላ የሚታወቅ ቢሆንም ግን እንዲህ አይነት ነገሮች አሉ። አንዱ መጠጥ ሊወድ ይችላል። አንዱ ደግሞ መጠጣትን ፈጽሞ ሊያወግዝና እንትን ሊል ይችላል። አንዱ ማምሸት ሊወድ ይችላል። አንዱ ደግሞ በጊዜ ቤቱን መግባት ሊወድ ይችላል። እንዲህ አይነት ነገሮች አሉ። አንዱ ውሸታም ሊሆን ይችላል። አንዱ ደግሞ ትክክለኛ ሊሆን ይችላል። እንዲህ አይነት ነገሮች አሉ። እነዚህን በደንብ አድርጎ በግልጽነት መውሰድ። ሌላው አንዱ ቀጠሮ አክባሪ ሊሆን ይችላል። አንዱ ደግሞ በቀጠሮ በሰአቱ የማይገኝ ሊሆን ይችላል። ብዙ ጊዜ መቼስ የወጣትነት ጊዜያችንን፣ የእጮኛሞች ጊዜዎቻችንን እኔም ያው አስታውሳለሁና በተለይ በዚህ ሰዓት እደርሳለሁ ተብሎ ሳይደረስ ሲቀር፣ ስልክ ተደውሎ አንዱ አካል ደውሎ ስልክ ሳይነሳ ሲቀር የሚፈጠረውን ስሜት ታውቁታላችሁ። የሚፈጠረውን እንዴት ስልክ አያነሳልኝም? ምን ሆኖ ነው? ምን ሆና ነው? በቃ እንዲህ አይነቶች ጥያቄዎች አሉ። እንደገና በቀጠርኩት ሰዓት ያልመጣው ለምንድን ነው? በቀጠርኳት ሰዓት ያልመጣችው ያልደረሰችው ለምንድን ነው? እነዚህ ነገሮች የሚጠኑበት ማለት ነው። ሌላው በሃይማኖት በመብሰልና ባለመብሰል፣ አያችሁ፣ አንዱ በሃይማኖቱ የጠነከረ የበሰለ ሊሆን ይችላል። የበሰለ ሊሆን ይችላል። አንዱ ደግሞ ገና ጉግማ፣ ገና ለጋ ጥሬ ሊሆን ይችላል። ስለዚህ ይህንን ነገር ሁሉ እያጣጣምንበት የምንሄድበት የመተዋወቅ ጉዞ ነው። የመተዋወቂያ ጉዞ ነው። ጉዞ ነው ስንል የመተዋወቂያ ጉዞ ነው ማለት ነው። ሌላውና ሁለተኛውን የምናየው ኃላፊነትንና ራስን ለማወቅ፣ አያችሁ፣ ኃላፊነትን ለመቀበልና ራስን ለማወቅ የሚደረግ ጉዞ ነው። ኃላፊነትን ለመቀበልና ራስን ለማወቅ የሚደረግ ጉዞ ነው። ኃላፊነትን መቀበል አንዱ ትልቁ ነገር ነው። ራስን ማወቅ ሌላው ነው። ራስን ማወቅ ለምሳሌ ራስን ማወቅ እንዴት እንደምታስብ፣ እንዴት እንደምታስቢ፣ አያችሁ፣ እንዴት እንደምታስብ፣ እንዴት እንደምታስቢ፣ አስተሳሰቤ ምንድን ነው ብሎ ራስን ማወቅ፣ ሀሳቤ ትክክል ነው ወይ ወይስ ትክክል አይደለም? ምክንያቱም ብቻውን የሚኖር ሰው ብዙ ጊዜ ምን እንደሚያስብ አያውቅም። ብቻውን ነው የሚያስበው። ይህን ለምን አሰብክ ተብሎ ብሎ የሚገስጸው ሰው የለም። ስለዚህ በሁለቱ ትውውቅ ውስጥ ግን አንዱ የአንዱን ባህሪ ሊናገር ይችላል። እንዴ፣ ምን አይነት አስተሳሰብ ነው የምታስበው? ምን አይነት አስተሳሰብ ነው የምታስቢው? የሚለው ምክር ሊመጣ ይችላል። ሌላው እንደ ባል እኔ ማን ነኝ? እንደ ሚስት ደግሞ እኔ ማን ነኝ ብለን ራሳችንን የምናውቅ፣ ባል መሆን እችላለሁ ወይ? ሚስት መሆን እችላለሁ ወይ? እኔ ለሚስትነት የተመረጥኩ ነኝ ወይ ብለን ራሳችንን ማወቅ። በቃ እኔ አሁን ሚስት ለመሆን ምን ያስፈልገኛል? ባል ለመሆንስ ምንድን ነው የሚጠበቅብኝ? የሚለውን የምናውቅበት ነው። ሌላው አላማዬ ምንድን ነው? ደግሞ በእጮኝነት ጊዜ አላማ በጣም አስፈላጊ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አላማዬ ምንድን ነው? አላማ የሌለው ሰው ባጭሩ ነው የሚያቋርጥ። አላማ የሌለው ሰው ጊዜያዊ ፍላጎትን አግኝቶ ይጠፋል። አላማ የሌለው ሰው ሕይወቱን አበላሽቶ ይወድቃል። አላማ የሌለው ሰው እስከ መጨረሻው መጓዝ አይችልም። አላማ የሌለው ሰው መስቀልን መሸከም አይችልም። አላማ የሌለው ሰው ፈቃደ እግዚአብሔርን ማወቅ አይችልም። አላማ የሌለው ሰው አይጸልይም። አላማ የሌለው ሰው ነገን ተስፋ አያደርግም። አላማ የሌለው ሰው ሁልጊዜ ተስፋ ቆራጭ ስለሆነ ወዲያውኑ የሚያገኘውን ነገር ብቻ ማግኘት፣ ወዲያውኑ በቃ በተግባር ማከናወን ነው የሚፈልገው። ይህ አላማ የሌላቸው ሰዎች እይታ ነው። ስለዚህ አላማዬ ምንድን ነው ብሎ ራስን ማወቅ። ላገባ ነው። ስለዚህ የማገባው ለምን አላማ ነው? ለምን አላማ ነው? ለምን አላማ ነው? እግዚአብሔርን ለማገልገል፣ ልጆችን ለመውለድ፣ ዘሬን ለመተካት፣ እንደ ሰው ለመሆን፣ ነገ ትዳርን ለመያዝ፣ ጓደኛ ለማግኘት፣ አማካሪ ለማግኘት፣ አጋር ለማግኘት፣ በቃ እነዚህ ሁሉ አላማዎች ናቸው። ምንድን እነዚህ የትኛው ነው አላማዬ ብሎ አላማን ማወቅ። ሌላው ችሎታዬስ ምን ያህል ነው? ችሎታም ያስፈልጋል። አያችሁ፣ መጀመሪያ ደህና ዋልሽ፣ ደህና ዋልክ፣ ስምህ ማን ነው? ስምሽ ማን ነው? የት ትኖሪያለሽ? የት ትኖራለህ? ብሎ ለመጠየቅ ችሎታ ያስፈልጋል። ዝም ብሎ ደህና ዋልክ ወይ ብሎ ምን አይነት ነው ብሎ በቃ ከንግግራችን፣ ከፌሳችን፣ ከፊታችን ከሚነበበው አይተው ሰዎች በንግግራችን ሊቀርቡ ይችላሉ። በነገራችን ላይ ብዙ ጊዜ ሰዎችን ወደ ጓደኝነት የሚያመጣቸው አንዱ ምንድነው ከተባለ eye contact የሚባለው ይሄ የአይን እይታና የአንደበት ለዛ ናቸው። የአንደበት ለዛ ልክ በአይኑ ሲያያት፣ በአይኑ ስታየው ያን ጊዜ በአይን ፍቅር ይተያያሉ። ያ ፍቅር የአንዱ ፍቅር አንዱን ይስበውና ከዚያ በኋላ ልክ ለመናገር በጣም ውስጥ ያለውን ነገር ለማውጣት የሚከብድ ነገር ቢኖርም በዛ የሚከብድ ነገር ኖሮ ደግሞ ለመጠየቅ አንዱ አንዱን ሲፈራ አያችሁ፣ ያን ጊዜ ንግግሩን ካልቻለ፣ አነጋገሩን ካላስተካከለ፣ የንግግር ችሎታ ከሌለው፣ ያጠያየቅ ችሎታ ከሌለው መግባባት አይቻልም። ስለዚህ ችሎታዬ ምንድነው? ጥሩ ጥንካሬስ ምን ያህል ነው? ብለን የምናውቅበት ይሄ ምን ይባላል? ራስን ማወቅ፣ ራስን ማወቅ። ሌላው ሀላፊነትን መቀበል ነው። በዚህ ውስጥ ብዙ ሀላፊነትን መቀበል፣ የትዳር አጋሬ ምን ያስደስተዋል? ምን ያስደስታታል? ስለዚህ የሚያስደስታትን ነገር እንዴት አድርጌ ሀላፊነት መውሰድ አለብኝ? ለማድረግ ምን ሀላፊነት መውሰድ አለብኝ የምንለው ነው። የትዳር አጋሬ ምን ያስፈልገዋል? ምን ያስፈልጋታል? ምን ያስደስታታል? ምን ያስደስተዋል? ለዚህስ የኔ ሀላፊነት ምንድነው? የኔ ድርሻ ምንድነው? ብለን የምናይበት ነው። ሌላው ደካማ ጎኗን ለመሸከም ወስኛለሁ ብሎ ሀላፊነት መውሰድ። ደካማ ጎን ከማንኛውም ሰው ሊኖር ይችላል። ከማንኛውም ሰው ደካማ ጎን ሊኖር ይችላል። ስለዚህ የእርሱን ደካማ ጎን ተሸክሜ እኖራለሁ፣ የእርሷን ደካማ ጎን ተሸክሜ እኖራለሁ ብሎ መወሰን ይሄ ሀላፊነትን መቀበል ይባላል። ሀላፊነትን መቀበል ይባላል። ሌላው ለይቅርታ ልቤ የተዘጋጀ ነው። ትልቁ ነገር ይቅርታ ነው። በየትኛውም ዓለም፣ በየትኛውም ህይወታችን፣ በየትኛውም ኑሯችን ይቅርታ በጣም አስፈላጊ ነው። አይደለም ለትዳር ይቅርና ለጊዜያዊ ለምንሰራው በመስሪያ ቤታችን፣ በስራ ባልደረቦቻችን እንኳን ውይ አጠፋው በጣም ይቅርታ፣ ይሄ ይቅርታ በጣም ገዥ ነው፣ ገዥ ነው። በመካከል በመነጋገር መካከል ይቅርታ የሚለው ቋንቋ ካለ፣ ይቅርታ የሚለው ጥያቄ ካለ፣ ይቅርታ የሚለው ሀሳብ ከቀረበ ይሄ ይቅርታ የትኛውም ሰው ትዕቢተኛውን ሁሉ ዝቅ ብሎ እንዲገዛልን ያደርጋል። ሌላው እምነት ነው። በእምነት ላይ ምን ያህል ሀላፊነት ወስዳል? ለምሳሌ በአይኔ ካላየው የሰውን ወሬ ሰምቼ አላምንም። በአይኔ ካላየው ብዙውን ትዳር እየፈታው ያለው ወሬ ነው። እንዴ እሷ እሱ እንዴ እንዴት ሊሆን ይችላል? እሷ እኮ እንዲህ አይነት ነገር ናት። በቅናት መጥቶ ሰው እንደዛ ሊል ይችላል። እሷ እንዲህ አይነት ነገር እኮ ነው። እሱ እንዲህ አይነት ነገር እኮ ነው። እንዴ አንተ እንዴት አምነሽው እንዴት ገባሽ? እንዴት እርሱን አምነው ተማምናችሁ እንዴት ሊሆን እያቸው እንዴት አመንካት እንዴት አመንሽው የሚል እንደገና ደግሞ እንዲህ እኮ አድርጋለች እንዲህ እኮ አድርጓል የሚል ወሬ ሊመጣ ይችላል። ያን ጊዜ ዓይን የተሰጠኝ አይቼ ላምን ነው፣ በቃ አይቼ ላምን ነው ብሎ በዓይኔ ካላየው አላምንም። ጆሮ የተሰጠኝ አያችሁ የሌሎቹን ሰምቼ በዓይኔ ሳላይ ልሳሳት ሳይሆን የሰማሁትን በዓይኔ አይቼ ላምነው ተብሎ ስለዚህ አስቀድሞ በዓይኔ ያላየሁትን ወሬ አላምንም ብሎ መቀበል። ሌላውና ሶስተኛው ምንድነው ካልን ምስጢራዊ አንድነትን ለማምጣት የሚደረግ ጉዞ ነው። ያችሁ ምስጢራዊ አንድነትን ለማምጣት የሚደረግ ጉዞ ነው። የመጀመሪያው ለመተዋወቅ የሚደረግ ጉዞ ነው። ሁለተኛው ኃላፊነትን ለመቀበልና ራስን ለማወቅ የሚደረግ ጉዞ ነው። አስተውሉ። አንደኛው ለመተዋወቅ የሚደረግ ጉዞ ነው። ሁለተኛው ኃላፊነትን ለመቀበልና ራስን ለማወቅ የሚደረግ ጉዞ ነው። ሶስተኛውና የመጨረሻው አንድነትን ለማምጣት የሚደረግ ጉዞ ነው። ይሄ ጉዞ አንድነትን ለማምጣት ምንድነው? አንድነት እንዲህ ይላል መጽሐፋችን። ሰው የማቴዎስ ወንጌል እንደምናነበው በነገራችን ሰፊ ነው ሐሳቡ የማቴዎስ ወንጌል ምዕራፍ 19 ማለት ነው። ሰው አባቱንና እናቱን ይተዋል። ስለዚህ ብሎ ነው የሚጀምረው ጌታችን። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋርም ይተባበራል፣ ሁለቱ አንድ ስጋ ይሆናሉ ይላል የማቴዎስ ወንጌል ምዕራፍ ምዕራፍ 19 ከቁጥር 5 ላይ። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋራ ይተባበራል፣ ሁለቱም ይልና አንድ ሥጋ ይሆናሉ። ስለዚህ አንድነትን ለማምጣት ምንድን ነው ይህ አንድነት ልበልና ልጨርስላችሁ፣ በጣም እንዳይሰፋብኝ። የመጀመሪያው እኔ ከማለት ይልቅ እኛ ወደ ማለት የምናድግበት አንድነት። እኔ ከማለት ይልቅ እኛ ወደ ማለት የምናድግበት አንድነት። የባል አካል የሚስት፣ የሚስት አካል የባል ንብረት ወደ መሆን የሚቀየርበት አንድነት። አያችሁ፣ የባል አካል የሚስት፣ የሚስት አካል የባል የሚሆንበት፣ የባል ንብረት የሚሆንበት አንድነት። እንደገና በባልና በሚስት ፍቅር ህብረተሰብን ወደ አንድነት የሚያመጣ፣ አያችሁ፣ የባልና የሚስት ፍቅር ማህበረሰብን የሚያዋህድ አንድነት ቅዱስ ዮሐንስ እንደሚነግረን፣ አያችሁ፣ ጋብቻ ማህበረሰብን ያዋህዳል፣ ያገናኛል፣ የማይተዋወቀውን ያስተዋውቃል፣ ዘመዳሞች ያደርጋል። ስለዚህ የማህበረሰብን አንድነት የሚፈጥር አንድነት፣ የማህበረሰብን ህብረት የሚፈጥር አንድነት። ሌላውና የመጨረሻው ይኸውላችሁ አዳማውያንን ለሔዋውያን የሚያስገዛ አንድነት፣ ዝቅ የሚያደርግ አንድነት። በሚቀጥለው በሰፊው ስንመለስ በደንብ አድርገን ይችን ሀሳብ እናብራራታለን። አዳማውያን ለሔዋውያን ለምንድን ነው የሚገዙት? ምንድን ነው ምስጢሩ? ይህንን እናየዋለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጠቅለል ሳደርግላችሁ ምንድን ነው ጉዞ ስንል ራስን ለማወቅ ለመተዋወቅ የሚደረግ ጉዞ ነው። ለመተዋወቅ ሁለቱ አካላት የግል ባህሪያቸውን ለመተዋወቅ የሚደረግ ጉዞ ነው። ሁለተኛ ኃላፊነትን ለመቀበልና ራስን ለማወቅ የሚደረግ ጉዞ ነው። ሶስተኛ አንድነትን ለማምጣት የሚደረግ ጉዞ ነው። ይቀጥላል። አሁንም ክፍል 4 እንቀጥላለን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። ምሕረቱን ያብዛልን። ትዳራችሁን ይባርክላችሁ። ትዳራችሁን ይቀድስላችሁ። ያገባችሁ፣ የተጫጫችሁ ደግሞ ወደ መልካሙ ትዳር እግዚአብሔር ፈቅዶላችሁ ያምጣችሁ። የእግዚአብሔርን ፈቃድ የምትጠይቁ ያድርጋችሁ። ይቆየን። እንመለሳለን፣ መልሰን እንገናኛለን። ወገኖቼ፣ የተሳሳተውን እያረማችሁ፣ ዳህፀ ልሳንን እያረማችሁ፣ ንግግሬንም ወይም ደግሞ ድምፄ ትንሽ ሰሞኑን ትክክል ስላልሆነ የድምፄን ውበት ሳይሆን የቃሉን ውበት እየሰማችሁ፣ ቃሉ ምን መልእክት አለው፣ ለሕይወቴ ምን አስተላለፈ፣ እኔ እጮኛ አለኝ፣ ታዲያ ምን አስተላለፈልኝ፣ እኔ ባለትዳር ነኝ፣ በትዳሬ ውስጥ ምን አስተላለፈልኝ እያላችሁ እንድትከታተሉና ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share እያደረጋችሁ እንድታስተላልፉ አሳስባችኋለሁ። ይቆየን።